አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፔን ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁም መልካሙ ሁሉ እንዲገጥማችሁ ምኞቴ ነው። ከፍቅር በላይ ምን ምክንያት አለ? ባልና ሚስት ናቸው። ከተጋቡ ገና ዓመታቸው፣ አንድ ልጅ ወልደዋል። ትዳራቸው ግን ዓመት የዘለቀ አይመስልም። ሕይወታቸው የተረጋጋ አይደለም። በተለይ እሷ ምርር ብሏታል። ጠዋት ላይ ትንሽ ተነጋግረው ስለነበረ ዛሬ በጊዜ ሊገባ በሚችል ሰዓት ገብቷል። ባል ልጃቸውን አስተኝታ ሳሎን ነው ያለችው። ኮቴውን አሰምቶ ገባ። አይታ እንዳላየ ዝም አለችው። መጅልሱ ላይ ጥጓን ይዛ ኩርምት ብላ ተቀምጣለች። ወደ ቴሌቪዥኑ የምትመለከት ብትመስልም ሐሳቧ የለም። ገብቶ እሱም ፈንጠር ብሎ ቁጭ አሉ። ቴሌቪዥን እንጂ ቤቱ ውስጥ ሰው ያለ አይመስልም። ከሩቅ ትኩር ብሎ እየሰረቀ አያት። ቀልድም ፌዝም በሚመስል መልኩ ዝምታውን ለመስበር ሞከረ። ቆይ ሴት ልጅ ብታገባ ምኗ ይቀንሳል? ብድግ ብሎ ጠየቃት ሚስቱን። በሐሳብ ከሄደችበት ተመለሰች። ጥያቄው ሌላ ነበረ። ሌላ መልስ መለሰችለት። የተዘጋጀችበት ይመስል ጥድፍ ብላ ውበቷ፣ ፈገግታዋ፣ ህልሟ፣ ምኞቷ፣ ደንግባቷ፣ ነፃነቷ፣ በራስ መተማመኗ ብላ ደረደረች። እሺ ምኗ ይጨምራል አለ። አሁን ደግሞ ፈገግ አለና መልሷ ገርሞት ኪሎዋ፣ ሐሳቧ፣ እድሜዋ፣ ደም ግፊቷ ስታጠና የዋለች ነበር የምትመስለው። ነቁራውን ቀጠለ። ከኔና ከልጃችን ማንን ተወጃለሽ? ልጄን ነዋ። ሆሆ ደግሞ ልጃችንን አትበል አንተ አምጠህ የወለድክ ይመስል ልጃችን አትበል። አፈጠጠችበት። ለምን ልጅሽ ብቻ ልጄም ነው እኮ። እሱን ተው ልጄ ነው ስልህ ሺህ ምክንያት አለኝ አለች አስረግጣ። ልጄ ነው ማመስገኛዬ፣ መጽናኛዬ፣ መስተዋቴ፣ ተስፋዬ፣ ዓለሜ፣ የአይኔ ማረፊያዬ፣ ስንቱን ልንገርህ ኡፍ አለች እየተሰላቸች። እኔስ አላት። እሷ ጭሳለች፣ እሱ እያሾፈ። አንተማ ምኔ እንደሆንክ ታውቀዋለህ ታውቀዋለህ። ጨጓራዬ፣ ራስ ምታቴ፣ ስኳሬ፣ ደም ብዛቴ፣ ሐሳቤና ጭንቀቴ፣ ቢጫ ወባዬ። ቆይ ግን ትዳር ማለት ምን ማለት ነው ለአንቺ? የቁም ነገርም የቁጣም ይመስላል ፊቱ። እድሜ ልክ ከጠላት ጋር ሲፋለሙ የሚኖሩበት ጠባብ የቦክስ መድረክ፣ ቀዝቃዛው ጦርነት። ማን ነው ጠላት? አንተና አንተን መሰል ወንዶች ሁሉ ወንድሞች፣ ሁላችሁም ያው ናችሁ። ባክህ ታዲያ ለምን ገባሽበት? መስሎኝ ነዋ፣ እውነት መስሎኝ፣ ፍቅር መስሎኝ፣ የጀነት ጨፌ መስሎኝ ባንዴቱ እየጨመረ መጣ። ቆይ ግን ምንድን ነው እንዲህ የሚያደርግሽ? ሌላ ፍልሚያ ሊጀመር ስለሆነ ዞር ማለቱ ሳይሻል አይቀርም። ዛሬ ላይ ብዙ ቤቶች ትዳር እንዲህ ሆኖላቸዋል። ጋብቻ የዓመት ዕድሜ እንኳን መዝለቅ የቸገረበት ዘመን ላይ ነን። ዓመት የዘለቀ ትዳር በእግሩ ለመቆም ፍንጭ አለው። 2 ዓመት የሞላ እንደሆነ ደግሞ ብዙ አያሰጋም። ትልቁ ፈተና ያለው ከዚህ በፊት ነውና። ዛሬ ላይ እስልምና እየጠላው የፈቀደ ፍቺ በተለይ በሙስሊሙ ማህበረሰብ አካባቢ እጅግ በሚያሳፍር ሁኔታ በዝቷል። አላህ ሱብሓነሁ ወተዓላ ከድንቅ ተአምራቶቼ መካከል አንዱ አደረግኩት ያለው ጋብቻ ፈተና በዝቶበታል። ባለፈው ሰሞን ወደ ገጠር ዘልቄ ነበር ይላል ጸሐፊው። ወዲያው ደግሞ ገጠር ውስጥ አንድ ሽማግሌ አጋጠመኝ። የተረፈው ሀብታም ነውና ልጃችሁን ዳሩኝ ቢል ከባዳ እስከ ዘመድ ልጅ የሚሰጠው ሰው አላጣም። እናም የልጅ ልጅ ልጁን ነው ያገባው። በዕድሜ ብዙ የምታንሰው ማለቴ ነው። 40 ዓመት ይበላለጣሉ። እሱ 60፣ እሷ 20። ሁለትም ሶስት ወልደዋል። እሷ ግን አትወደውም። ያገባችውም በቤተሰቧ ጫና ነበረ፣ ገብቼ ልውጣ አይነት። እናም ከዚህ ሽማግሌ አፋቱኝ ትላለች። እሪ ነው ቀን ማታ። እሱ ግን በፍጹም አለ። ለምን አሉት ጠየቁት ሰዎች። መልሱ አጭር ነበር። ነፍሴ እስክትወጣ ድረስ ብክን ብክንክን ብዬ እወዳታለሁ አለ ቃሉን አስረግጦ። ከመስቴ ፍቅር ይዞኛል አለ ትልቁ ሽማግሌ። አጃኢብ ነው። ሽማግሌዎቹ ገረማቸው። በምክንያቱም ተሸነፉ። ፍቅር ፊት መቆም ይከብዳል። በእርግጥ ከፍቅር የበለጠ ምክንያት ይኖር ይሆን? ገረመኝ። እንደው ከዘንድሮ ወጣትስ የድሮ ሽማግሌ ሳይሻል አይቀርም ብላችሁ ነው? 70 ዓመቱ ላይ ሆኖ ሚስቱን በድፍን ልቡ ይወዳታል። ከነ ልጅነቷ፣ ከነ አለመብሰሏ፣ ከነ ቁጣዋ ይወዳታል። ያን አላህ ሱብሓነሁ ወተዓላ በመካከላቸው ያኖረውን ወፍራም የደም ገመድ ላለመበጠስ ይታገላል። ቤቴ የወፍ ጎጆ አይደለምና ሚስቴ እንደ ዋዛ ብርር ብላ ወጥታ መቅረት የለባትም ብሎ ያብሰለስላል። በአደራ ስለተቀበላት ሚስቱ ወጣ የወደፊት ፋንታ ያስባል። ስለ ራሱና ስለ ልጆቹም ይጨነቃል። ዛሬ ላይ ፍቅር ለምን ይሆን የጠፋው? ፍቺስ ለምን በዛ? የእኛ ችግር ወይስ የሌላ? አብነታችን ደግሞ ወዲህ ናቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በብዙ ድካም የተገነባ ቤታችን እንዳይፈርስ ከህይወት አጋራችን ጋር እንዴት መኖር እንዳለብን መክረውናል። ኃላፊነቱ የሁለቱም ቢሆን የወንዱ ግን ከፍ ያለ ነው። አንዱን ባህሪ ቢጠላባት የሚወድላት እንዲያስብ አስታውሰዋል። ሕይወታቸውን ስናይ ደግሞ ለሴት ልጅ ምን ያህል ክብርና እንክብካቤ እንደነበራቸው እንረዳለን። እናታችን አይሻ ረዲየላሁ አንሃ ነቢዩ አንድም ቀን አገልጋያቸውንም ሆነ ሚስታቸውን ንክች አድርገው እንደማያውቁ መስክረዋል። እናም ምን ለማለት ነው? እኛው ትዳርን ጠልተን አላህ ለሰው ልጆች የሐላል ማረፊያ ያደረገውን ትዳርን አንውቀስ። እኛው ባህሪያችንን አበላሽተን አላህ የፍቅርና መተሳሰብ መድረክ ያደረገውን የጋብቻን ስም አናጥፋ። ከሐላል ወዲያ ያለው ሐራም ብቻ ነውና ሐላልን እንውደድ፣ ሰዎች እንዲወዱትም እናድርግ። የዱንያ ላይ የአብሮነት ቀኖቻችን ሁሉ እንደ ጫጉላ ሰሞን ቀናችን አይደሉም። ትዳር ፍጹም በሆነ መልኩ ሰላማዊ የሆነ ቤት አይደለምና የሌለውን ነገር እንዲሰጠን ከጋብቻ ብዙ አንጠብቅ። ምድራዊ ቤቶች ሁሉ ችግር እንዳለባቸው እንወቅ። ሆኖም ግን ፍላጎቱና ዝግጁነቱ ካለ ነገሮች በማስተካከልና ችግሮችን በመሸራረፍ ጋብቻን ሰላማዊ ቤትና ምድራዊ ጀነት ማድረግ ይቻላል። ኩርፊያና ግጭት እንኳን በእኛ ዘመን በዛች በምርጡ ዘመን በዘመነ ሰሃባ እና በደጋጎቹ ዘመን ውስጥም ነበረ።
ለዛሬው እዚህ ላይ አብቅቻለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ።